ግን ፍጥጫው በቃ እንደቀጠለ ነው፣ እየተባባሰ ነው እንጂ እየቀነሰ አልመጣም። እኛም በየአካባቢው እየደወልን ነው። አሁን ከአቅማችን በላይ ስላልሆኑ እኛ አጣርተናል፣ አንሰድም። በምንችለው መልኩ አጣርተናል፣ ለቀናል ነው። Even እስካሁን ፍርድ ቤት ለቀናል፣ እኛ ችግር የለብንም እያለ ነው። አይደለም ፍርድ ቤት፣ ማረሚያ ቤት ፖሊሶች ራሱ ለሁለተኛ ውርዴት ስታዋርዱን ነው የሚል ምላሽ ሰጥተዋል እየተባለ ነው። ውስጥ ለውስጥም ከአሁን በፊት አንድ ጊዜ ሄዶብናል። አሁን ግን ሲሄዱ ዝም ብለን አናየም ማለት ሁሉ እኛ ጋር ወግነዋል። ማረሚያ ቤት ውስጥ።
የአማራ ጠቅላይ ፍርድ ቤት ሐምሌ 22 ቀን 2014 ዓ.ም በዋለው ችሎት በተጠርጣሪዎች ላይ የቀረበውን የክስ መዝገብ ካየና ከመረመረ በኋላ በእስር ላይ ያሉ የአማራ ፋኖች እያንዳንዳቸው በ25 ሺህ ብር ዋስትና እንዲፈቱ ትዕዛዝ መስጠቱ ይታወቃል። እያንዳንዳቸው በ25 ሺህ ብር የገንዘብ ዋስትና እንዲፈቱ የተወሰነላቸው የአማራ ፋኖ አንድነት አመቻች አባላትም ሆኑ በተመሳሳይ እያንዳንዳቸው በ20 ሺህ ብር ዋስትና እንዲፈቱ በችሎቱ የተወሰነላቸው የአማራ ፋኖ በባህር ዳር አመራሮችና አባላት ከሐምሌ 22 ቀን 2014 ዓ.ም ጀምሮ መፈታት ይችሉ ነበርም ተብሏል። ምክንያቱም የተጠቀሰውን የዋስትና ክፍያ አጠናክረው አመሻሹን ለማስፈታት ያደረጉት ጥረት መሽቷል። ሐምሌ 23 2014 ዓ.ም ጠዋት ላይ ይፈታሉ የሚል ምላሽ ከሰባታሚት ማረሚያ ቤት ተሰጥቷቸው ነበር። በዚህም መሰረት ከሕግ ውጪ አፍነው ይወስዱብናል በሚል ስጋት ያደረባቸው ባህር ዳርን ጨምሮ ከተለያዩ አካባቢዎች የመጡ የፋኖ ቤተሰቦችና የባህር ዳር ከተማ ነዋሪዎችም በተለይም ፍትህ እየተጣሰ ነው በሚል አካሄዱን እየተቃወሙ ያሉ ወጣቶች ሐምሌ 23 2014 ዓ.ም ከጠዋቱ 12 ሰዓት ገደማ በሰባታሚት ማረሚያ ቤት በር ተገኝተዋል። ይሁን እንጂ በአካባቢው ለአፈና ተሰማርተዋል የተባሉ የአድማ ብተና አባላት ከዚህ ምን ትሰራላችሁ በሚል የፋኖ ቤተሰቦችንና ወጣቶችን ከአካባቢው አሳደዋቸዋልም። በመካከላቸው ተፈች ልጆቻችንና ወንድሞቻችንን ይዘን እንሂድ ስለምን ትከለክሉናላችሁ በማለት መካረር እንደነበር የዓይን እማኞች ለፋኖ ሚዲያ ተናግረዋል። በማረሚያ ቤት በውስጥ ያሉ ከ2 እስከ 3 ሺህ የሚደርሱ እስረኞችም ከሕግ ውጪ ፋኖችን አሳፍነን አንሰድም የሚል አቋም መያዛቸውም ተሰምቷል። በፓትሮል የተጫኑ ባለቀይ ቦኒት የመከላከያ ሰራዊት አባላት እንዲሁም የፌዴራል ፖሊስ አባላት ወደ ማረሚያ ቤት በመምጣት የተወሰነ ጊዜ ከቆዩ በኋላም መመለሳቸውም ተሰምቷል። የአማራ ልዩ ኃይል አባላትም ከርቀት እንደሚስተዋሉ ተገልጿልም። ይሁን እንጂ ይህ ዜና እስከተጠናከረበት ጊዜ ድረስ በ20 ሺና በ25 ሺህ ብር ዋስትና እንዲፈቱ የተወሰነላቸው ፋኖች አልተፈቱምም። ቤተሰቦቻቸው፣ የባህር ዳር ነዋሪዎችና የፋኖ አመራሮችና አባላት አሁንም በሰባታሚት ማረሚያ ቤት አካባቢ ሆነው የፋኖችን መፈታት እየተጠባበቁ ነው። ታርጋ ቁጥር በማይታወቅ መኪና አፍኜ ወስዳለሁ የሚል የማንኛውንም አካል አካሄድ እያወገዙ ይገኛሉ። ከአማራ ፋኖች ጎን መሆናቸውንም እያሳዩ ይገኛሉ። አሁን ላይም የአማራ ክልል ጠቅላይ ፍርድ ቤት በገንዘብ ዋስትና እንዲፈቱ ካዘዘ በኋላ ከባህር ዳር ሰባታሚት ማረሚያ ቤት 20 የሚሆኑ ፋኖች ከህግ ውጭ ወስዳለሁ ካለ መንግስታዊ አፋኙ ቡድን ጋር ያለውን አደገኛ ፍጥጫ እንደቀጠለ ስለመሆኑ ምንጮችም አረጋግጧል። ክመ ጠቅላይ ፍርድ ቤት እያንዳንዳቸው የ25 ሺህ ብር ዋስትና በማስያዝ እንዲፈቱ መፍቻ የጻፈላቸውም አንደኛ ዶክተር ወንዶሰን አሰፋ የአማራ ፋኖ ውህደት አመቻች ኮሚቴ፣ ሁለተኛ ፋኖ ኢንጂነር በየነ አለማየሁ የአማራ ፋኖ በጎንደር ህዝባዊ ግንኙነት ኃላፊ፣ ሶስተኛ ሻለቃ ዳንኤል አስረስ የአማራ ፋኖ አንድነት በጎንደር የቢትወደድ አዳነ ብርገድ ዋና አዛዥ፣ አራተኛ ሻለቃ ስጦታው የጎቤ መልኬ ታናሽ ወንድም የጎቤ ብርገድ አዛዥ፣ አምስተኛ ገበየሁ ሞላ የአማራ ፋኖ በጎንደር ሎጂስቲክ ክፍል ኃላፊ፣ ስድስተኛ ዶክተር ታደሰ የአማራ ፋኖ በሸዋ አደረጃጀት ኃላፊ፣ ሰባተኛ አበባው ሙላቱ የአማራ ፋኖ በሸዋ ደብረ ብርሃን ሚኒሊክ ብርገድ ህዝብ ግንኙነት ኃላፊ፣ ስምንተኛ ኢሳያስ ደመቀ የአማራ ፋኖ በሸዋ ሎጂስቲክ ክፍል ኃላፊ፣ ዘጠነኛ ታደሰ ፍቅሬ የአማራ ህዝብ በሸዋ ሰብሳቢ፣ 10ኛ ሽታዬ የተዋለ የአማራ ፋኖ በጎጃም የፍኖተ ሰላም ምክትል ሰብሳቢ፣ 11ኛ ጌታሁን በሬ የአማራ ፋኖ በጎጃም የቡሬ ሻለቃ አዛዥ፣ 12ኛ አትንኩት ሰርጌ ድንግል የአማራ ፋኖ ውህደት አመቻች ኮሚቴ፣ 13ኛ ሰዋሰው አራጋው የአማራ ፋኖ ውህደት አመቻችና የአማራ ፋኖ አንድነት አመቻች ኮሚቴ አባል ናቸውም። የፋኖ ሚዲያ ሪፖርተሮች ከቦታው ያለውን በስልክ ቃለ መጠየቅ አድርገው መረጃውን አጠናክረው ልከውልናል። ያለውን ነገር ከራሳቸው አንደበት በድምፅ እንድትሰሙትም ጋበዝኳችሁ።
ፋኖ ሚዲያ ነው የምደውልልህ።
በጣም ጥሩ ፈልጋችሁ ነበር። አጋጣሚ ስልክ ስለማላውቅ።
አዎ፣ እስቲ ያለውን ነገር መልሼ ልደውልልህና ወይ ስሙን ቆርጠዋለሁ፣ ችግር የለውም። እስቲ ያለውን ነገር አስረዳኝ።
እንግዲህ ምንድነው ያለው ነገር እንደሚታወቀው የሸዋ ጎጃምና ጎንደር ፋኖ ጥምረት ለመፍጠር ወደ ባህር ዳር ከተማ የጋራ center ቦታ ተብሎ ውይይት እያደረጉ ነው የተገኙት። ከዛ በኋላ ያው መንግስት ያልፈቀደው ስብሰባ እና ደግሞ ሽብር ለመፍጠር ቦምብ ምናምን ያን ቀን በ21 ነው የነበረ በዛኛው በወር በዛሬ ወር 21 ሽብር ፈጥራችኋል፣ ቦምብ ጥላችኋል ብለው ከባህር ዳር ሰባቱ ፋኖች ጋር ጠቅላላ 21 ፋኖችን ለትላንት ከዚህ በፊት በሰባት ተቀጠሩ፣ በስምንት ቀረቡ። ስምንትን ወደ 19 ቀጠሩ። በ19ኛ ሁሉ በነበርንበት ጠዋት ገቡ። ፍርድ ቤት ክርክር እየተደረገ ያለ ወደ የፌዴራል ክስ አለበት ወደ ፌዴራል ሂዱልን ብሎ ፌዴራል ፖሊስና አቃቢ ሕግ ጠየቀ። ከፍርድ ቤት ጋር ሁሉ ውዝግብ ነበር። ከሰዓት ቀጠረው 19 ከሰዓት በሩጫ ደግሞ ለትላንት ለ22 ቀጠረው። ትላንት 22 ሰዓት ሲቀርቡ ምንም የለም። የአቃቢ ሕግም ፌዴራል ፖሊስም አልቀረብም፣ አስተያየት አልተሰጠበትም። ያው ከሰዓት አለው። ከሰዓት ይዘናቸው ስንቀርብ የሸዋ የጎጃምና የጎንደር 25 25 ሺህ ለእያንዳንዳቸው ዋስትና፣ የባህር ዳሮች ሰባቱ በ20 ሺህ ዋስትና እንዲለቀቁ ፍቃድ ተሰጠ። ወዲያው ተሯርጠን ይህን ከፈልነ ብሩን መፍቻ ደብዳቤ ይዘን ወደ ማረሚያ ቤት ሄድን። ማታ 11 ሰዓት ለ12 20 ጉዳይ ማለት ነው። ከ40 ደቂቃ 11 ከ40 ደቂቃ ማለት ነው። ከዛ በኋላ ኮሚቴዎች የሚፈርሙት አልተሟሉም ብለው ቀነሱ። ለነገ ጠዋት 2 ሰዓት አሉን። ጠዋት 2 ሰዓት አሁን 11 ሰዓት ላይ ተነስተን ስንመጣ አድማ ብተና ሙሉውን ይዞታል እንዳለ ትእዛዝ ተሰጥቷል ተብሎ መገረፍ ሲል ሙሉ በብሬና በዲሽቃ አጅቦታል ማረሚያ ቤቱ። አድማ ብተና ጋር እኛ ውዝግብ ላይ እያለን አምስት ፓትሮል ቀይ ቦኔት ቀይ ኮፍያ የለበሰ ፓትሮል መከላከያ መጥቶ ቆሞ አረፈደ። እስካሁንም ተፋጠጥ ላይ ነው ያለው። እነሱም ውስጥ ላይ ያሉት ውጡ ሲባሉ አንወጣም ብለዋል። እስረኛ ጠቅላላም አንወጣም፣ እስረኛም አልተቆጠረም፣ ዛሬ እንዳደረ ነው አንቆጠርም ብለውም እነሱ ቃል ሰጥተዋል። እስከዚህ ድረስ አለን። አሁን እዛው በር ላይ ነው ያለሁት እኔ።
አሁን ያለው አዝማሚያ ምን ይመስላል? እስቲ በር ላይ ያለውን አዝማሚያ ንገረኝ።
አሁን በር ላይ ያለው አዝማሚያ በቃ የአድማ ብተና ከአቅማችን በላይ ነው ያለ ይመስላል። ቀይ ቦኔት የመጣ በዛ ምክንያት ነው የሚመስለን። ዞሮ እስካሁን የተሰነዘረ ጥቃት የለም ወደ የለም፣ ግን ፍጥጫው በቃ እንደቀጠለ ነው፣ እየተባባሰ ነው እንጂ እየቀነሰ አልመጣም። እኛም በየአካባቢው እየደወልን ነው። አሁን እየቀሰቀሱ ነው። ታች አርማጭሆ ላይ እንቅስቃሴ እያደረግኩ ነው። እዛ ወደ መስሪያ ቤት እንዲገቡ ተደርጓል። ጎንደር ላይ የሚደውያለሁ፣ ወደዛም እየተዋር ነው እንዲገቡ እያደረግኩ ነው።
ቆይ ግን አሁን ትናንትና የዋስትና መብት ተፈቅዶላቸዋል ለሁሉም ማለት ነው። የዋስትና መብት ከተፈቀደ በኋላ አሁን እዛ ቦታ ላይ ኃይል መግባቱ አስፈላጊነቱ ምንድን ነው?
በቃ አስፈላጊነቱ ምንድን ነው? አሳልፎ መስጠት ነው። ይሄ ወደ ፌዴራል ይቀርባሉ። ፌዴራል መንግስት ነው የሚያየው። ሌላ ክስ አለባቸው በስልክም በምናምንም የተሟላ ክስ ስላለ ፌዴራል መንግስት የሚጠይቀው አለ የሚባል ነገር ነው ያለ። ያም ይሁን ከክልል ፍርድ ቤት ጥሩ ስራ ነው የሰራ። ከአቅማችን በላይ ስላልሆኑ እኛ አጣርተናል፣ አንሰድም። በምንችለው መልኩ አጣርተናል፣ ለቀናል ነው። Even እስካሁን ፍርድ ቤት ለቀናል፣ እኛ ችግር የለብንም እያለ ነው። አይደለም ፍርድ ቤት ማረሚያ ቤት ፖሊሶች ራሱ የሁለተኛ ውርዴት ስታዋርዱን ነው የሚል ምላሽ ሰጥተዋል እየተባለ ነው ውስጥ ለውስጥም ከአሁን በፊት አንድ ጊዜ ሄዶብናል። አሁን ግን ሲሄዱ ዝም ብለን አናይም ማለት ሁሉ እኛ ጋር ወግነዋል። ማረሚያ ቤት ውስጥ ሚስጥር ብጥ እያደረጉልን ስለሆነ ያው እንግዲህ እንደ እግዚአብሔር ፈቃድ
ከዚህ ቀደም እንደገጠመው እንደ ደመቀ እንደ ኮሎኔል ደመቀ አይነት ጉዳይ ነው አሁንም ያለው ማለት ነው።
እንደዛ አይነት ነው። በቃ እሱ ነው መውሰድ አይነት ነገር ነው። ያው አይሳካላቸውም። ብዙ ዋጋ ይከፈላል እንጂ አይሳካላቸውም።
እሺ፣ ቀጥሎ የምታስተላልፈው መልእክት ካለህ እድሉን ልስጥህ።
እንግዲህ ምንድነው ቀጥዬ የማስተላልፈው መልእክት እኛ ለዳግም ባርነት መዳረግ የለብንም። 2 አመት 3 አመትም እንኳን እንደ ልባችን ያላረፍን ዜጎች ነን። የአማራ የሚለው ትውልድ በጣም ነውሩ ነው የታየበት ዘመን ስለሆነ እንግዲህ ከአማራነት ነውር እንዴት መውጣት እንዳለብን የራሳችን ህዝባችን ይዘን የምንሰራውን ሰርተን የሚያልፈው አልፎ የተወሰነው ቀሪው ነፃ እንዲወጣና የተወሰነ ጊዜ እንኳን አርፎ ቢሞት የሚል መልእክት ነው የማስተላልፈው። ሌላኛው ምንድነው፣ በየአካባቢው ያለ የፋኖ አደረጃጀት በሙሉ ከሆዳደር ነፃ ሆኖ አሁን ካለንበት ጨለማ ህይወት ውስጥ ለመውጣት stand by ሆኖ ህዝቡን ለማገልገል እና ለዳግም ባርነት ላለመዳረግ በየአካባቢው ነቅቶ መጠበቅ ነው። በተለይ የዛሬቱን መነሻ አድርጎ በየአካባቢው ለምን ያላለ ፋኖ ነገ ፋኖ ነው ይል እኛም የምናምንበት ፋኖ እንዳልሆነ ጥሪም በተግባር እያስተላለፍን ነው ለምናውቃቸው። እዛ በላይ እኛ በር ላይ ያለን እኛ ስለሆነ ከእኛ በላይ ጫና ያለን እኛ ከተጎዳን በኋላ ለምትጎዱ በቃ ይዟችሁ እዛ በር ላይ ሆነን ነው እየነገርናችሁ ያለን እያልን ነው እኛ እያስተላለፍን ነው መልዕክት። የፈለገ ይምጣ። እዚህ በኋላ አይተነዋል፣ ተፈትነናል። እንግዲህ በወገን እጅ ምንጠፋ ከሆነ እንጠፋለን። እንኳን በጠላት እጅ በደብረ ዘቢጥ በነሐሴ 26ቱ በጭናው ከነሐሴ 4 ጀምሮ በነበረው በተለያየ ግንባሮች እንኳን በዛ አልሞት እንጂ እኛ ያሳደገንን ህዝብን ያገለገልን አሁንም ለዳግም ባርነት ይበቃናል ነው። ሌላ ብዙ ነገር የለው።
እሺ፣ አመሰግናለሁ ለነበረን ቆይታ።